አትሆኝ። እኔ አንድ ቀን መጥፎ ነገር ካፌ አውጥቼልህ አላውቅም። አንድ ቀን ዝቅ እንድትል አልፈቀድኩም። አንድ ቀን እንድትከፋም አልነገርኩም። ግን ሁል ጊዜ አንተ ሚስትን ዝቅ እያረግ፣ ወንድሞቻችን እንድንፈራ እያረግ፣ ትዳር እንዲይዙ እንዳንፈቀድ። እንዴ ከአንተ ምን ይማሩ ወንድሞቻችን? ምን ይማሩ ወንድሜ? ከአንተ ምንድን ነው የሚማረው? ሚስቱ ከላይ ላይ አይደርብላት፣ እኔስ ባሌ ከላይ ላይ ሚስት ያምጣልኝ። እንደዛ ነው የምታስተምረው ያለው። እርጉዝ ሴት እያንቀፈለፈ ሞት እየተመኘ የት ሀገር ነው በእናትህ? የትኛው ኢትዮጵያ ነው ያለ ይሄ ነገር? ይሄ ማኪና እኮ ነገ ጠፊ ነው። ይሄ ቤት እኮ ፈራሽ ነው። የሚያስገባን የሚያስወጣን ፈጣሪ ብቻ ነው። ገባክ? አንተ ግን ለትናንትና ሳይሆን ያሰብከው የዛሬ ንግግርህ እንኳን እንደ መርፌ ነው የወጋኸው። እሷ ሳትሆን እኛ ነው የቆሰልነው። ሴት በመሆናችን ሴትነታችን እንድንጠላ ያደረገው ይህ ሁሉም መስዋዕትነት የከፈለችው ለአንተ ውሃ ሆነ ሄደ። ምክንያቱም ጅባህን ሞላ፣ ኪስህን ሞላ። የት አለ ሴት ሆና እንኳን ትናንትና ጀግና ነህ ያለች እኮ ዛሬ እንደምትረግጠው ወቃት። የማያልፍ ቀን የለም አብርሃም። ዛሬ አቲ የነገ አሳምርልኝ ፈጣሪ በል። የነገ እመቤቴ አግዢኝ በል።
እሱ ብቻ አይደለም። እሺ እሱ ትናንትና ያልተናገረው ማለት ነው ልንገርሽ፣ እሱ ስለ ነገ አናቅም ብለዋል አይደለም? ስለ ዛሬ የሚያውቅ ከሆነ፣ ስለ ዛሬ የሚያውቅ ከሆነ ማለት ነው ለምን ፈሪሃ እግዚአብሔር አይኖረውም? ለምን ዛሬ መጥፎ ነገር ይሰራል? ነገ አለመኖሩ እርግጠኛ ከሆነ፣ ለነገ ማይተማመንበት ከሆነ ለምን ዛሬ መጥፎ ነገር እየሰራ እኛ የሚያስተምረን? ያ ስለ ነገ ማሰብ ካለብሽ እኮ ወይም ስለ ነገ መናገር ካለብሽ ከራስሽ ተነስተሽ ነው። ለሚስቱ መሞት ሳይሆን በሞት ሳይሆን የሚያስፈራራት የነበረበት ሞት ፊቷ ላይ እንዳለ መንገር ሳይሆን ማለት ነው። ለምን ራሱን አስተካክሎ ራሱን ሰርቶ አያሳይንም? ሴት መቀያየር እኮ አይደለም፣ ልብስ መቀያየር ነው የሚያምርበት ወንድ ልጅ፣ ሴት መቀያየር አይደለም። ባይዞ ሺ ጊዜ ልትቀይረው ትችላለህ። ገባ? ሳይዝህ ግን ላታገኝ ትችላለህ። ሳይዝህ ሚስትህ ብቻ ናት፣ በፈጣሪ የተሰጠ ማለት ነው። ጸጋና ሞገስ ያላት ሚስትህ ብቻ ናት። ስለዚህ ጽፌ የለም ነበር ራስህ አፍርሰህ ከመስራት ራስህን ማስተካከል ይሻላል፣ እንደ ወንድ ልጅ ማለት ነው። ስለዚህ ይሄን ነገር እስከ ጥግ ካስከሄደክ ለአንተ ይመለከታል፣ ለልጅህ ነው፣ ለራስህ ህይወትህ ነው። የዛሬ አንተ ለዛሬ ብቻ ሳትሆን ለነገም ጭምር እየሰራህ ነው። ለልጅህ ነው የሚጠብቀው ይሄ ስራ። እርግጠኛ ነኝ ያንተ ስራ ይዞ ነው ልጅህን ወደ ውጭ የሚወጣው። ግን ፈጣሪ አይበለው፣ የእናቱ ባህሪ ይዞ እንዲወጣ እፈልጋለሁኝ እኔ። ያንተ ባህሪ እዛ ተቀብሮ ይቅር። በልጅህ አልመኝልህም፣ በአንተም አልመኝም። ይሄ ባህሪ 2 ሳምንት ነው የሚባለው አማርኛ። ጠበል መታጠብ አለብህ አንተ። አንተ የስነ አእምሮ ሕክምና ያስፈልግሃል። በዚህ ልክ ሩቅ እየሄድክ ነው። ሰው ምን ያስተማርኩ ነኝ ስትበል የሚዲያ አንተ እኮ ሚዲያው እኮ 400,000 ማለት እኮ ቀላል አይደለም። 400 ሰው እንኳን በቂ ነው። አራት ሰው እንኳን፣ ኧረ አንድ ሰው በቂ ነው። ጥሩ ነገርና መጥፎ ነገር ማስተማር እንዴ 400,000 ይዘህ ስንት መስራት ሲገባ ስንት ነገር እስኪ ሌሎችን ሄድ interview የሚደረጉ ሳይኮሎጂስቶች ጋር ሄድ እስኪ እንዴ እስኪ ምን አይነት interview እንደሚያደርጉ፣ ሚስቶቻቸው እንዴት treat እንደሚያደርጉት እስኪ እንዴ። ሩታ ለአንተ እኮ ጸጋ ናት፣ ግርማ እኮ ናት ሩታ። ሩታ ለአንተ እኮ ሙሉ ሴት እኮ ናት። አብርሃም ሩታ ለአንተ እንዴ አንተ እኮ በዚህ አይደለም መካስ የነበረብህ። አንተ ለቤተሰቡ አስገብተህ ቤተሰቦቿን ጠይቀህ ይቅርታ ብለህ ትላንትና ለአንተ ስል ቤተሰቦቿን የተጣላች ሚስትህን ቤተሰቦቿ አገናኝተህ የትላንትና አፍ ታሪክ እንዳልተፈጠረ አድርገህ እኮ ማስተካከል ትችል ነበር አብርሃም። ትላንትናም ነገድክባት፣ አሁንም እየነገድክባት ነው። ለምን እውነት አታስወጣላትም? ለምን በእውነተኛ ባህሪያችሁ በእውነተኛ መንገዳችሁ አትመጡም? እኛ እኮ በየትም እንቀበላችኋለን። እንኳን በእውነተኛ በውሸትም ህይወታችሁ እንኳን ተቀብለናችኋል አይደለም እንዴ? ትናንትና እኮ ያ ሁሉ ሲባል እኮ እኛ ያ አይደለም የሁለቱ ፍቅር አሸንፎን ነው ብለን እኮ የትናንትና ሳይገድበን እኮ ነው ያለ ነው እንዴ። ለምን እናንተ ሆናችሁ አትመጡም እንዴ? ሌላ ይቅርና ማለት ነው ሚስትህን ሚስትን በሚዲያ ማለት ነው። እንዲያም የአብርሃም ሚስት እኮ ወይኔ ስትከበር፣ ወይኔ የአብርሃም ሚስት እኮ እንደዚህ mute አርጊ። የአብርሃም ሚስት እኮ እንደዚህ ናት። ወይኔ የአብርሃም ሚስት ስታምር፣ ወይኔ የአብርሃም ሚስት ሞገሷ፣ ወይኔ የአብርሃም ሚስት አለባበሷ፣ አካሄዷ። አንተ ለአንተ እኮ ነበር፣ ለስምህ እኮ ነው። ሰው እኮ ውስጥህ አይልህ ውጭህ ነው የሚያይልህ። By the way ውጭና ውስጥህ ማሳመር ያለብህ አንተ ነበርክ። ግን እሷ እንደ ወንድ ሆናለች። እንደ ወንድ አንተ መናገር ያለብህ እሷ ሄዳ ትናገራለች። አንተ ማስተካከል ያለብህ ሄዳ ታስተካክላለች። Even ዛሬ ማለት ነው አየኸው ማርክ እንዴት አድርጎ እንዳቀፋት፣ እንዴት አድርጎ እንደለመናት አየኸው። አንተ እንደዚህ አድርገህ እቅፍ አድርገህ ብትለምናት ከቤት አይደለም በሩ ላይ አትደርስም። ገባ? እሷ ግን ስታለቅስ አንተ ስትከፋ እንዴት እንደምታቅፈ ቪዲዮዎቹ ምስክር ናቸው። አንተ ግን አንድ ቀን አቅፋት አታውቅም። እርጉዝ ሆና እንኳን ባለፈው ከ4 ወር በፊት እንዲያም ያስከፋሃት እንዴት አድርገህ ነው ይቅርታ ቅልስልስልስልስ እያልክ ነው ይቅርታ ያልካት? ገባ? ያ ይቅርታ የሚያስብል አልነበረም። ግን የኛ ፍቅራችን ይበልጣል ነው ዝም ያልነው። ለሌላ ሴት ግን ሌላ ነገር ስትሆን እያየንልህ ነው። በመኪና እስኪ ሚስትን መኪና ላይ መቼ ነው ያየናት? መኪና ስትገዛ ቀን ብቻ አየናት። እና ባለፈው ደግሞ ሚስት የመኪና ባለቤት አይደለችም እንዴ? አይደለም መኪናህን ላይ ማለት ነው። መኪና ለራሷ እንኳን መግዛት ይገባ እኮ ነበር አብርሃም። የራሷ እንዴ የራሷ ጀት እንኳን መግዛት ነበረብህ እኮ አብርሃም። ለሩታ መኪና እንኳን ሲያንሳት እኮ ነው። አስበዋል። በሌላ ወንድ ብትሆን ሩታ በሌላ ወንድ እጅ ብትሆን የፋብሪካ ባለቤት የብዙ ነገር አሁን ዩቲዩብ ማለት ነው በሌላ ሰዎች ነበር መንቀሳቀስ ማድረግ የምትችል የነበረ። አንተ ግን ለዚህ አልበቃም። አንተ ግን በየአመቱ የምትቀይራለህ፣ ሴት ታመጣለህ። በየሰከንዱ የምን አመት ነው? በየሰከንዱ ሴት ታመጣለህ። የሴት ላብራቶሪ እኮ ሆነሃል አንተ፣ የሴት company እኮ ሆነሃል already። እሷ ግን ከሌላ ወንድ እንኳን ስትመጣ view ስታይላት like ስታይላት እንኳን ጀግና ጀግና አላችኋት ብላ እኮ ሚስትህን አይን ውስጥ የምታስገባ ወንድ እኮ ነው አብርሃም። ገባ? ለምን view ታየላት? ለምን like ተደረግ? ለምን ጀግና አልሽ አሏቸዋት? ለምን ታዲያ ለአንተ እንደዚህ ጀግና ይሏል? ለምን? እና ማርኬ by the way ማርኬ ያገባች እናትና የወለደች እናትና ማርኬ ያገባች ሴት እድለኛ ናት። ማርያምን ረጅም እድሜና ጤና ይስጥ። የእውነት ይሄ ባሪያ አይቀይርብህ። የእውነት እኔ እንጃ አላቅም። በቃ አታስመስልም። አንተ በውስጥና በውጭ እኩል ነህ። እናትህን ክብር አለ፣ ለሴት ልጅ ክብር አለ። ሁሉ እዚህ ሚዲያ ላይ ያለ ለሚስቱና already እነ ብሩኬ እዩዋቸው፣ እነ ማርኬ እዩዋቸው። ከእነሱ ጋር የሚሰሩ ሰዎች እንኳን ሳያገቧቸው ሳያፈቅሯቸው እንኳን የፍቅር ጥያቄ ሳይጠይቁ እንኳን እንዴት ነው የሚከላከሉላቸው? እኔ እንጃ አላቅም። አብርሃም እኔ እንጃ ብቻ አላቅም። እኔ እንጃ እኔ በምን መንፈስ በምን reaction ከሚስቴ ጋር እንደምትኖር አላቅም። ሰው ደግሞ የራሱ ባህሪ ነው ውጭ የሚያሳየው ከሚዲያ ውስጥ ማለት ነው። አብርሃም ብቻ ነው ለሚስት respect የሌለ። ሁሉ YouTuber ማርያምን ለሚስት respect አለው። Even ድራማ ቢሰራ እንኳን አንድ ሳምንት፣ 2 ሳምንት፣ አንድ ወር ነው። 4 ወር ሙሉ ሚስት አያስደክምም። መጥፎ ነገር አያወጣም። ሞት አይመኝም። አንተ ግን ትናንትና ገድለሃታል። የእውነት ገድለሃታል። አንተ መግደል ማለት አንቀህ መግደል አይደለም፣ በሞራሏ ነው የገደልካት። በሞራል ገድለሃታል። ፈጣሪ ልቦና ይስጥህ፣ ከዚህ በሽታ ያውጣ። ሩትዬ ከዚህ ህይወት ያውጣሽ ፈጣሪ። ምን አለ በትክክል እውነተኛ ካልሆናችሁ ፈጣሪ ከእንደዚህ ህይወት ከምትኖሪ ብቻሽ ያኑርሽ ፈጣሪ። ከዚህ ጨምላቃ ብስብስ ስራ ያውጣሽ። ነገም ወልደሽ እኮ እርግጠኛ ነኝ 40 ቀን ሳይሞላት ወር ሳይሞላት አብርሃም እንደምታወጣት ሚዲያ ላይ። ፈጣሪ ከዚህ ህይወት ያውጣት። እመብርሃን የምትሰሚ ከሆነ ፈጣሪ እኔ እንጃ አላውቅም። ፈጣሪ ከዚህ ህይወት ብቻ ያውጣት። ለምን ለምን አትበላም? ለምን ስደት ወጥታ አትበላም? ክብሯ ከሚቀነስ። ስለዚህ አሁንም ሩታ አስተካኪ፣ በእውነተኛ ህይወትሽ ነይ። የወደደ ይውደድሽ፣ የጠላሽ ይጥላሽ። በቃ እውነት ከሆነ በህግ ጨርሹ።
የሚደግፋት ፈጣሪ እንጂ ሰው አይደለም።
ቆይ ልንገርሽ፣ የእውነት ከሆነ በህግ ጨርሽው፣ በቤተሰቦች ጨርሽው። ምን የመሰለ